ዶክተር ደረጀ ገረፋ ለዚህ ቃለ ምልልስ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ። ቃለ ምልልሳችን በዋነኝነት የሚያጠነጥነው በኦሮሞ ፖለቲካ ላይ መሆኑን ለተመልካቾቻችን እየገለጽኩ ወደ መጀመሪያው ጥያቄ በቀጥታ አሻገራለሁ። በማህበራዊ የትስስር ገጾ በየጊዜው ለንባብ በሚያበቋቸው ጽሁፎችም ሆነ በሚሰጧቸው ቃለ ምልልሶች የፖለቲካ እስረኞች እንዲፈቱ ሲጠይቁ ቆይተዋል። አቶ ጀዋር መሐመድ እና አቶ በቀለ ገርባን ጨምሮ የተወሰኑ እስረኞች በቅርቡ ክሳቸው እንዲቋረጥ ተደርጎ ከእስር ተለቀዋል። የሁለቱ ፖለቲከኞች ከእስር መፈታት በኦሮሞ ፖለቲካ ላይ ያለው አንደምታ ምንድን ነው? የእስረኞቹን ፍቺ ተከትሎስ አዲስ የኃይል አሰላለፍ መኖሩ አይቀሬ እንደሆነ የሚናገሩ ወገኖች አሉና እርሶስ በዚህ ይስማማሉ?
እኔም በጣም አመሰግናለሁኝ ስለጋበዝከኝ። ወደ ጥያቄ ስመለስ የነ ጀዋርና የአቶ በቀለ ሌሎችም የፖለቲካ እስረኞች መፈታት እኛ እንግዲህ አብዛኛው የኦሮሞ ሕዝብ ሲጠይቀው የነበረ ጥያቄ ነው። የኛ የተለየ ጥያቄ ብቻ ተደርጎ መወሰድ አይችልም። ምናልባት የኛን የተለየ የሚያደርገው ምንድነው? አንደኛ ላለፈው 2 ዓመት ህብረተሰብን እንደዚህ ከህብረተሰብ ጋር ተገናኝተን በተለይ የተለያዩ የፖለቲካ ፓርቲ አባላት፣ አባገዳዎች፣ የሀገር ሽማግሌዎች የሚወያዩበትን መድረክ ስናመቻች ነበረ። በአጠቃላይ ኢትዮጵያ ውስጥ ሰላም እንዴት እንደሚሰፍን፣ ኦሮሚያ ውስጥ ሰላም እንዴት እንደሚሰፍን፣ የሀገሪቷ አሁን ያለው ነባራዊ ሁኔታ ከዚህ ወደ ተሻለበት እንዲጓዝ ምን መደረግ አለበት በሚል ውይይት በምናካሄድበት ጊዜ በተደጋጋሚ የፖለቲካ እስረኞች መፈታት ከዛም አልፎ በረሃ ያሉትም ጭምር ገብተው በሰላም ትግሉ መካሄድ አለበት የሚል የሚነሳ ጉዳይ ነው። ስለዚህ ምናልባት እኛ በመሰረቱ እኔም personally አምንበታለሁ ያንን ነገር፣ የኔንም እምነት ጨምራለሁ። ግን ከኔም እምነት የዘለለ የሚያደርገው እነዚህን ውይይቶች በምከታተልበት ጊዜ የነዚህ ፖለቲካ እስረኞች መፈታት እኛ ለምንፈልገው መረጋጋት መምጣት አስተዋጽኦ ያደርጋል የሚል እምነት ስላለኝ ነው። አንደኛው ይሄ በጣም መሰረታዊና በዋናነት ነው ማለት ነው። ሌላው ከዚሁ ጋር ተያይዞ የሚሄደው ሁላችንም እንደምናውቀው እነዚህ የፖለቲካ እስረኞች በጣም ብዙ ደጋፊ ያላቸው፣ እነዛ ደጋፊዎቻቸው ደግሞ የትኛውም ደጋፊ እንደሚያደርገው መሪዎቹ እስር ቤት ሆነው ወይንም ደግሞ በማይመች ቦታ ላይ ተቀምጠው comfortably ወይንም ደግሞ ምቾት ባለው ሁኔታ ውይይት ውስጥ ሊሳተፉ አይችሉም ማለት ነው። ከዛ አንጻር እነሱ ውይይት ውስጥ እንዲሳተፉ ይሄ የምናልመው ወይንም የምንመኘው ኢትዮጵያ ውስጥ እንዲሆን የምንመኘው የተረጋጋ ፖለቲካ ማካሄድ እነዚህ የፖለቲካ ፓርቲ አመራር ተቀምጠው እስር ቤት ተቀምጠው ውይይቱ ሊካሄድ አይችልም። ከዚህም አንጻር ይሄ ምንም ጥያቄ የለውም፣ የፖለቲካ ፓርቲዎቹ አመራር መፈታታቸው አስፈላጊ ነበረ። ስለዚህ እነዚህ መነሻዎቻችን ናቸው። Personally እኔም አምንበታለሁ። እነዚህ የፖለቲካ ፓርቲ እስረኞች መፈታት አለባቸው ብዬ አምናለሁ። ከዛ በተለየ ደግሞ ከምንሰራው አሰራር፣ ከምንሰራው ከምናካሄደው፣ በተለይ ይሄ dialogue መሆን አለበት ብለን ስናራምድ ከነበረው፣ ህብረተሰቡንም በዚህ ዙሪያ ስናነጋግር ከነበረው የአብዛኛው ተወያይ even የመንግስት ደጋፊዎች ጭምር መንግስትን እንደ መንግስት የሚቀበሉት፣ የዶክተር አብይን ጠቅላይ ሚኒስትርነት ጭምር የሚቀበሉት የነዚህ ፖለቲካ ፓርቲ አመራር መፈታትን እንደ አጀንዳ ያነሱታል። ከዛ በኋላ ደግሞ እነዚህ የፖለቲካ ፓርቲ አመራርና አባላት ደጋፊዎች አሏቸው፣ የእነሱም ጥያቄ። ስለዚህ የእነዚህን ሁሉ ጥያቄዎች ነው ስንገፋ የነበረው ማለት ነው። ከዚህ አንጻር ያ ነገር መሆኑ መፈታቱ በጣም እፎይታን ያመጣል። በተለይ ሰላም politics ኡ በሰላማዊ መልኩ እንዲካሄድ ለማድረግ ለነዚህ ሁሉ እረፍት ይሰጣል። እነሱ አሁን በተወሰነ መጠን ወደ ውይይት የሚለውን ነገር ያዘነብላሉ ማለት ነው፣ ወይንም ያንን ይቀበላሉ። አዲስ አሰላለፍ ላልከው እነዚህ ሰዎች ማለት አንዳንድ ነገሮች መዘንጋት ያለብን አይመስለኝም። ተሰላፊ ነበሩ እነዚህ ሰዎች። ተሰላፊ ብቻም ሳይሆን በጣም ዋና actor ኦችም ጭምር ነበሩ። በተለይ 2010 ላይ የመጣውን ለውጥ ካየን እውነት ለመናገር ኦሮሞም ሆንክ ካልሆንክ፣ ኢትዮጵያ ውስጥ ከሆንክና ሌላም አላቅም፣ የኢትዮጵያ ያለፈው ዓመት ወይም የ2010 ለውጥ ከመጣ፣ ለውጥን ካነሳ እነ ጀዋርን ማንሳት ወደድንም ጠላንም የእሱ ተቃዋሚ ሆነንም ደጋፊ ጀዋርን አለማንሳት አትችልም። ስለዚህ አዲስ አሰላለፍ የሚባለው ነገር ይሄ በሁለቱ ዓመት ካልሆነ በስተቀር ተሰላፊ ነበረ እሱ፣ እንዲሁም ሰልፉን ሲመራ ከነበረ ሰው ነውና እቺ አዲስ አሰላለፍ የምትባለዋ ከመቼ ወዲህ የመጣች ነገር ናት ነው። እሱ የታሰረው 1 ዓመት ከ6 ወር ነው። ከ2010 በፊት ከሆነ ደግሞ እሱ ያው ሰልፉ ይታወቃል። የነበረው መንግስት መቀየር አለበት፣ ዲሞክራሲው መምጣት አለበት ሲል የነበረ ነው። ስለዚህ ሰልፉ ሊሆን የሚችለው ወደ በፊቱ ነው ሊመለስ የሚችለው ማለት ነው። Pro የጀዋር መታሰር በፊት anyway ኦቦ በቀለንም ብንወስዳቸው እሳቸውም እንዲሁ የሚታሰሩ የሚፈቱ፣ በተለይ የኦሮሞ ፖለቲካን በሰላማዊ መልኩ በደንብ ከሚያንቀሳቀሱት አይነት ከፊት ለፊት ያሉ ሰው ናቸውና ስለዚህ ይህ አሰላለፍ ምን ይሆናል የሚለው ነገር ብዙም እንትን አይደለም። አዲስ አሰላለፍ ተብሎ እንደዚህ እንደ አዲስ የሚተረክለት አይነት አይደለም። ግን እነዚህ ሰዎች በጣም active የሆኑ ፖለቲካ ውስጥ ሲሳተፉ የነበሩ ሰዎች ናቸውና የነሱ ወደ politics ኡ ወይም ከእስር ቤት ወጥቶ እንደገና ወደ politics ኡ መመለስ እኔ positive ነገር ነው የሚታየኝ። ለምንድን ነው ብዙውን ጊዜ አመፅ ለእኔ የሚመስለኝ፣ ሌሎችም ሰዎች የሚሉት አመፅ ብዙውን ጊዜ የ frustration ውጤት ነው። በሆነ ነገር ላይ ተስፋ ስታጣ የምታደርገው ነገር ነው እንጂ የሰው ልጅ ማንኛውንም ነገር እንደዚህ አይነት ከባዱን መንገድ አይመርጥም። ስለዚህ የነጀዋር ወደ ፖለቲካው መመለስ፣ ከእስር ቤት ወጥተው መሄድ አባላቶቻቸው በ frustration የሚያደርጉትን፣ ተስፋ በመቁረጥ የሚያደርጉትን የአመፅ መንገድ በመተው ሰላማዊ በሆነ መልኩ ወደ ትግሉ ይቀላቀላሉ ወይም ይመለሳሉ። Positive ነገር የሚታየኝ ለዚህ ነው ለማለት ፈልጌ ነው።
እንግዲህ የኃይል አሰላለፉ ላይም በተወሰነ መልኩ አውርተነው ነበረ። እነዚህ ሰዎች ከዚህ በፊት ከፍተኛ ተሳትፎ ነበራቸው፣ ከፍተኛ ተደማጭነት ነበራቸው ብለናል እና እነሱ እስር ቤት የገቡት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ነበረ እና ከአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የተፈጠሩት ክስተቶች የኦሮሞ ፖለቲካ ጎራን በቀላሉ የማይጠገን ስብራት አድርሶበታል ሲባል ይሰማል። ከዚያ ሁነት በኋላ የነበረውን የፖለቲካ አካሄድ እርስዎ እንዴት ይገመግሙታል?
ያው በመጀመሪያ ሁለት ነገሮች በደንብ መታየት ያለበት ይመስለኛል። አንደኛው ጉዳት ነበረው፣ ምንም ጥያቄ የለውም። ቀላል ጉዳትም አይደለም። አንተም እንደምትለው ግን የማይጠገን ነው ብዬ እኔ አላስብም። መጠገን የሚችል ነገር ነው። ስለዚህ እነዚህ ሁለቱ ተጣጥመው መታየት አለባቸው። አንተም እንዳልከው ወይንም ደግሞ መነሻ እንዳደረግከው ከባድ ነገር ነበረ የኦሮሞ ሕዝብ በአጠቃላይና የኦሮሞ ፖለቲካም ከዛ በኋላ ያሳለፋቸው፣ በተለይ ለረጅም ጊዜ ሲደረግ የነበረው ትግል በዛ ሁሉ ወጣት ተሳትፎ እና ምናልባትም አስገራሚ በሆነ እና ሰላማዊ በሆነ መልኩ ውጤት አምጥቶ ከዛ በኋላ ያ ሁሉ ተሳትፎ የነበረው ወጣት ሌላ አዲስ እና የተሻለ ነገር ሲጠብቅ በነበረበት ሁኔታ ከዛ በኋላ ወደዚህ አይነት ነገር ወደ እስር ቤት መግባት፣ የተወሰነውም ወጣት ደግሞ ያው ረብሻው ተጀምሮ በፊት ከነበረውም በላይ፣ ማለት አስቸጋሪ ጊዜ ከነበረበትም በላይ ምናልባትም አፈግፍጎ የትግል ስልቱን ነው የምልህ ወደ ሌላ የረብሻ አይነት ባህሪ መያዙ ምንም ጥያቄ የለውም። ይሄ በጣም አሳዛኝም ነገር ነው። ቀላል የሚባል ጉዳትም አይደለም። አንተም እንዳልከው ደግሞ ማለት እዛ ሲሳተፍ በነበረው ሕዝብ ላይ ብቻም ሳይሆን ፖለቲካውም ላይ ተጽዕኖ አሳድሯል። ሌላ ወደፊት ለፊት ሄዶ የተሻለ ነገርን ማምጣት በሚቻልበት ጊዜ ነው ይሄ ነገር የገጠመውና ከዛ አንጻር ከባድ ነው እንትኑ ጫናው። ሆኖም ግን መጠገን ይቻላል ነው እኔ የምለው። ማለት ወደ ከ2018 በፊት ወደ ነበረው ወይም በእኛ አቆጣጠር ከ2010 በፊት ወደ ነበረው politics ኡን በመመለስ ወደ track ኡ መመለስ ይቻላል፣ መጠገን ይቻላል የሚል እምነት አለኝ ማለት ነው። ሌላው ከ politics ኡ አንጻር ካየኸው በአጠቃላይ ምንድን ነው የሚመስለው ፖለቲካው ከዛ በኋላ የሚለውን ካየነው ከዛ በኋላ በጣም ብዙ ነገሮች ናቸው እንግዲህ በፍጥነት ሲሆኑ የነበረው። በጣም significant ወይንም ጉልህ የነበረው ነገር እነሱ ታስረው በአምስተኛው ወይም በስድስተኛው፣ በአምስተኛው ወር ላይ ነው መሰለኝ ሌላ በጣም አዲስ ክስተት ተፈጥሯል። ያ አዲስ ክስተት ማለት በፌዴራል መንግስቱና በህወሓት መካከል የነበረው ጦርነት ነው ማለት ነው። So የፖለቲካ center ኡን ራሱ፣ የትኩረት center ኡን ከዚህ ከኦሮሞ ፖለቲካ ወደ ጦርነት ፖለቲካ ነው የተሸጋገረው። ስለዚህ ባለፈው አንድ ዓመት እነ ጀዋር ከታሰሩ በኋላ የመጀመሪያው 4 ወር ወይ 4ና 5 ወር ካልሆነ በስተቀር በአብዛኛው ሲሆን የነበረው ከጦርነቱ ጋር የተያያዘ ነገር ነው። ስለዚህ የኢትዮጵያን የአንድ ዓመት፣ ያለፈውን አንድ ዓመት ፖለቲካ በአብዛኛው የምትገመግመው ኢትዮጵያ እንደ አጠቃላይ ከጦርነቱ ጋር ተያይዞ የገጠማት ፈተናዎች ናቸው በአብዛኛው ጎልቶ ቦታ የሚይዙት ማለት ነው። ከዚህ አንጻር መጀመሪያ አካባቢ ላይ የፌዴራል መንግስቱ ፈጣን በሚባል መልኩ ጦርነቱን ጨርሶታል ማለት ትችላለህ። በተለይ እንግዲህ ዋና ከተማውን፣ የትግራይን ዋና ከተማ መቆጣጠር ቀላል ነገር አይደለም፣ በተለይ expected ሲደረግ ከነበረው አንጻር። ከዛ ቀጥሎ የሆነው ከጦርነቱ በኋላ ደግሞ በእኔ አመለካከት መንግስት፣ እኔ ጦርነትን ደጋፊ አይደለሁም፣ ግን እንደዛም ሆኖ ባትደግፍም እንግዲህ አንድን ነገር ስለምትወደው ብቻም ሳይሆን እንዳለ በደንብ ብትገመግመው በማንኛውም መስፈርት ጦርነቱ በፍጥነት ያለቀ ጦርነት ነው የመጀመሪያው ዙር። ከዛ በኋላ ግን ከጦርነቱ በኋላ ድህረ ጦርነቱ፣ የመጀመሪያው ድህረ ጦርነት በእኔ ግምት በአግባቡ ተይዟል ብዬ አላስብም።
ከ15 ቀኑ
በኋላ politics ኡ fail አድርጓል፣ በደንብ handle አልተደረገም ብዬ ነው የማስበው። ምናልባትም ያ ነገር በአግባቡ ቢያዝ ነው። For that matter እኔ ሁለት ነገር ነው ሳስብ የነበረው። አንደኛው ጦርነትን አለማድረግ ነው። ሁለተኛው የጦርነቱ በተለይ ፌዴራል መንግስቱ ጦርነቱን define ያደረገው ምን ብሎ ነው? ይሄ ህግ ማስከበር ነው ብሏል። ህግ ማስከበር ሲል ምን ማለት ነው? ህግ የጣሱ የተወሰኑ አካላት አሉ ማለት ነው። እነሱን ቁጥጥር ስር ትይዝና ታስገባና ህጉ በዛ መልኩ ይጠናቀቃል። ከዛ በኋላ የሚሆነውን ነገር ህወሓት እንዲሁም ምን ሲሉ ነበረ፣ ጠቅላይ ሚኒስትሩ ጭምር የመጀመሪያው ዙር ላይ ከዛ ተመልሰው የተወሰኑ 10 15 የማይበልጡ የህወሓት ሰዎች ናቸው ጥፋት የፈጠሩት ብለው ነበረ ጠቅላይ ሚኒስትሩ ጭምር ፓርላማ ላይ ቀርቦ ሲናገሩ የነበሩትና ከዛ አንጻር ጦርነቱ already ከተጀመረ እና ምናልባትም ደግሞ በጣም በዛን ያህል ፈጣን በሆነ መልኩ ካለቀ በእኔ ግምት ሌላ ሌላ ይሄ ችግር ምናምን የሚባለውን ነገር ከመፍጠር እዛ ውስጥ የተወሰኑትን ሰው ተቆጣጥሮ ሌላ ሰው ድርድሩ ያኔ ይጀመራል ብዬ expect አድርጌ ነበረ ከተቀሩት ጋር። ለምን ብዙ ጥፋት ብለህ ጦርነት አንድም ቀን ቢደረግ ጥፋት ያስከትላል። ግን መጨረሻ ላይ ከሆነው አንጻር ካየኸው ብዙ ጥፋት የምትለው አይደለም። በዛ በ15 ቀን ውስጥ ያለቀው፣ I mean የተፈጠረው ወይንም የተከሰተው ጥፋት። Anyway ያ ባለመሆኑ ቀጥሎ የሆነው ነገር እንደምናየው ብዙ ነገሮችን አስከትሏል ማለት ነው። ከዛ በኋላ ደግሞ ያው ሁላችንም የምናውቀው በተለይ መሀል ሀገር የነበርን ሰዎች ጦርነቱ ወደ መሀልም ሀገር ቀረበ፣ እንደገና ተመለሰ። የጠየከኝም ከፖለቲካ ከኦሮሞ politics አንጻር ስለሆነ እዛ ውስጥ በዝርዝር መግባት የለብኝም። በዋናነት ግን ያለፈው አንድ ዓመት የኦሮሞ ፖለቲካ ኦሮሞ ፖለቲካ በላይ በደንብ አየሩን ይዞ የቆየው የትግራይ ፖለቲካ ወይም ጦርነቱ ነው። በኦሮሚያ በኩል ካየነው ይሄ በፊት ሲደረግ የነበረው እና ከተለመደው ምናልባትም እንደ signature የኦሮሞ ፖለቲካ ካመጣቸው የሰላማዊ እንቅስቃሴ አንጻር ጎልቶ የታየው ይሄ ነፍጥ ያነገበው ክፍል ኦሮሚያ ውስጥ እንቅስቃሴው የመጨመር አይነት ዝንባሌዎችን ታያለ ማለት ነው። እሱ ደግሞ ያስከተላቸው መዘዞች አሉ ኦሮሚያ ውስጥ። በተለይ እንቅስቃሴው ይሄ የነፍጥ ያነገበው ክፍል የኦነግ ጦርነት ላይ ያለው የኦነግ ክፍል የሚያደርጋቸው እንቅስቃሴዎች እና መንግስትም ለዛ የሚሰጠው ግብረ መልስ የኦሮሞ ሕዝብ ላይ የፈጠረው ጫና ቀላል የሚባል ነገር አይደለም። በተለይ ደግሞ እዛ አካባቢ ላሉት ህብረተሰብ ቀላል ነገር አይደለም። ያው ጦርነት ባለበት አካባቢ ላይ ያኛው ይመጣል፣ ጫካ ያለው እሱ ማታ ሊመጣ ይችላል፣ ወይም ቀንም ሊያደርግ ይችላል። ይሄኛው ይሄዳል። ለዛ አካባቢ በቃ እንዲሁ feel የምታደርገውና የሚሰማ ነገር አለ። በአጠቃላይ ደግሞ እዛ አካባቢ የሚደረገው ፖለቲካ የኦሮሞ ፖለቲካ ጭምር በፊት ከነበረው almost በጣም ሰላማዊና ማንኛውም ጤነኛ ሰው ሲገመግሙ ደስ ከሚል መንፈስ ወጥቶ ወደዛ ወደ ጦርነት አካባቢ ወደ ጦርነት መግባቱ politics ኡን አስቸጋሪ አድርጎታል፣ ለህዝቡም በአጠቃላይ ለነበረው image ማለት ነው። Anyway ከዚህ አንጻር properly handle አለመደረጉን የሚያሳዩ ነገሮች አሉ። ይሄ አንደኛው ክፍል ብቻ ያጠፋው ነው የምትለው ሳይሆን በአጠቃላይ ለዚህ ሌላ ሰው ተጠያቂ አይሆንም። ኦሮሞች የኦሮሞ መንግስትም ውስጥ ያለው ተቃዋሚውም elite ኡም ጭምር ይህንን ፈተና በአግባቡ አለመወጣት እና ወደ ጦርነት መግባት ማለት በተለይ ለ5 ዓመት ከተደረገው ይሄ ሰላማዊ የሆነ የኦሮሞ protest አንጻር ስታየው ውድቀት እንዳለውና transition ኑ በአግባቡ እንዳልተመራ የሚያሳዩ ነገሮች ናቸው። ይሄኛው part እነ ጀዋር ከታሰሩ ወይንም ከአጫሉ ሞት በኋላ ይሄ በጣም የጎላ ነገር ነው ማለት ነው። ሌላው ቅድም እንደነገርኩ እንግዲህ ላለፈው አንድ ዓመት እና ምናልባትም አንድ ዓመት ተኩል እነ ጀዋር ከታሰሩ በኋላ ወጣቱ ተስፋ የመቁረጥ አይነት ዝንባሌ ታይበት ነበረ። በተለይ ሰላማዊ እንቅስቃሴ ውስጥ ጉልህ ተሳትፎ የነበረውና አስተዋጽኦ ጎላ ብሎ የሚታየው ቄሮ ይሄ ነገር በመፈጠሩ ደስተኛ ያለመሆን፣ ተስፋ የመቁረጥ ዝንባሌ፣ እነዛ ያደረጉት እንቅስቃሴ በተለይ ምልክት አርጎ በማየት እነዚህን ሰዎች እና ሌላው ደግሞ በዚህ በመንግስት ውስጥ ያሉት እነዚህ ሁለቱ ክፍል መፍጠራቸው እና ምናልባትም በተጠበቀው መልኩ አብሮ መሄድ አለመቻል ምንም ጥያቄ የለውም ተስፋ መቁረጥ አይነት ዝንባሌዎች እንዲታዩ አድርጎ ነበረ። ስለዚህ አሁን መፈታታቸው እንደገና ያ ተስፋ እንዲያለመልም የማድረግ አይነት ነገሮችን ነው የምረዳው ማለት ነው። ባጭሩ ባለፈው አንድ ዓመት ተኩል እነ ጀዋር ከታሰሩ በኋላ የአርቲስት ሃጫሉ ሁንዴሳ መገደል ተከትሎ አንደኛ አጫሉ ራሱ እንደ symbol ነው የሚቆጠረው። በጣም symbol የዚህ የሰላማዊ የቄሮ movement በጣም symbol እንዲሁም soundtrack አምራች ነው የሚባለው እና እሱ ራሱ በጣም ትልቅ ነው። እሱም ማጣት የሚያሳድረው ጫና ቀላል ነገር አይደለም። በተለይ ደግሞ ወጣቱ ላይ የሚፈጥረው ነገር በጣም ህመም አለው። በአጠቃላይ በኦሮሞ ሕዝብ ዘንድ መላው የኢትዮጵያ ሕዝብ እንዳዘነ ይታወቃል። ሁለተኛ ነገር ደግሞ ለዚህ ለ movement ኡ ጀዋር ሌላኛው symbol ከሚባሉት ውስጥ ነው የሚቆጠረው። የነዚህ ሁለቱ በወቅቱ ከዚህ አንድ ላይ ገለል ማለት የወጣቱ ላይ ያንን movement ሲያደርግ ለነበረው ወጣት ከባድ ነበረ ሀዘኑ። ከዛ በኋላ የሆኑት ነገሮች በአብዛኛው የተስፋ መቁረጥና ሌሎች ነገሮች ሌሎች ስልቶችን የመሞከር አይነት ዝንባሌ ታይበታለ። ጎልቶም ያ ነገር ሲታይ ነበር ለማለት ነው። ከዛ በተጻራሪው ደግሞ ሌላው ነገር ያ ነገር ምናልባትም ያን ያህል ትኩረት እንዳያደርገኝ ያደረገው ነገር ምንድን ነው? ከዛ በላይ በጣም ጠንካራ የሆነ እና አስቸጋሪ የሆነ ነገር በሀገራችን ተፈጥሯል። ያም ጦርነቱ ነው፣ ቅድም ያነሳሁልህ ማለት ነው። እነዚህ ነገሮች ናቸው ባለፈው አንድ ዓመት ተኩል ውስጥ የሚታዩ።